ሰላም ቤተሰብ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ባለፈው ስለዚህ application ጥቅሞች ነግሬያችሁ ነበር። በዩቲዩብም በፌስቡክም ቪዲዮውን ለቅቄው ነበር። በፌስቡክ ወደ 3 ሚሊዮን የሚጠጋ ሰው ቪዲዮውን አይቶታል። በዩቲዩብ ደግሞ ከ100,000 በላይ ሰው አይቶታል። እጅግ በጣም የሚገራርም comment አስተያየት ሰጥታችሁኛል። በጣም አመሰግናለሁ። ያንንም በማስመልከት ዛሬ ደግሞ Contact ስለተባለው application፣ ብዙዎቻችን contact ከስልካችን ላይ አለ። ነገር ግን ስልክ ቁጥር save ለማድረግ፣ save ያደረግናቸውን ቁጥሮች ምናምን ለማየት ይሆናል የምንጠቀምበት። ነገር ግን ይህም Contact የተባለው application ራሱ እጅግ የሚገርሙ ጥቅሞች በውስጡ ይዟል። ሁላችሁም አውቃችሁ ልትጠቀሙበት ይገባል። ስለዚህ ዛሬ Contact ስለተባለው application እያንዳንዱን ገብቼ የማሳያችሁ ይሆናል። ቆይታችሁን ከኔ ጋር እንድታደርጉ በአክብሮት ጠይቃለሁ። ቪዲዮውን ደግሞ ስትጀምሩ like አድርጉ፣ ቻናሉን subscribe አድርጉ። ወደ ቪዲዮ እናልፋለን። መልካም ቆይታ። እሺ ጓደኞቼ ተመልሰናል። Contact መቼም ሁላችሁም ስልክ ላይ አለ። Application ኑን አውርዱ አልላችሁም። ይሄ ነው እንደምትመለከቱት በ screen ኑ ላይ። So ይህንን እንከፍተዋለን ማለት ነው። So ስንከፍተው እንደዚህ ስልክ ቁጥራችንን ነው የሚያመጣልን። So ምን ማድረግ አለብን? እዚህ ጋር ከላይ ሶስት ሰረዝ ታገኛላችሁ። እሷን አንድ ጊዜ ትነኳታላችሁ ማለት ነው። እሷን ከነካችሁ በኋላ ብዙ ነገር ያመጣላችኋል። Groups፣ manage contacts፣ recycle bin የሚል አለ። So እናንተ የምትነኩት የትኛውን ነው? Manage contacts የምትል ሁለተኛዋን እሷን እንነካታለን ማለት ነው። ከነካን በኋላ እንግዲህ ወደ አምስት የሚሆኑ አማራጮችን ያመጣልናል። ይህ ሁላችሁም ስልክ ላይ አለ ይህ አማራጭ ማለት ነው። እነዚህ አማራጮች እንግዲህ ሁላችንም አውቀን ልንተገብራቸው ልንጠቀማቸው ይገባል ማለት ነው። ምን እንደሆነ አሁን እነግራችኋለሁ። ለምሳሌ የመጀመሪያው merge contacts የሚል አለ። ሁለተኛው ላይ ስትመጡ ደግሞ import contacts የሚል አለ። ሶስተኛ export contacts የሚል አለ። አራተኛ move contact እና አምስተኛ sync contacts የሚሉ አሉ። እነዚህ ታዲያ እየተጠቀማችሁባቸው ነው እስከዛሬ? ካልተጠቀማችሁ ግዴታ ወሳኝ ስለሆኑ እንመልከታቸው። የመጀመሪያው merge contact። Merge contact ማለት ከስልካችሁ በተለያየ መንገድ ለምሳሌ ሻምበል፣ እኔ አሁን ስሜ ሻምበል ነው። So የኔን ስልክ ቁጥር አሁን ሻምበል ብላችሁ ይዛችሁት ከሆነ በሌላ አጋጣሚ ደግሞ ያልተመዘገበ የኔው ቁጥር ተቀምጦ ሊሆን ይችላል ከስልካችሁ፣ በሌላ ስምም መዝግባችሁ ሊሆን ይችላል። ስለዚህ ዋናው ዓላማው merge contact የሚለው ለምሳሌ አንድን ቁጥር ደጋግማችሁ በተለያየ ስም save አድርጋችሁት ከሆነ ይህ ማለት duplicate የተደጋገመ ይሆናል። አንድ ቁጥር ሆኖ ግን በተለያየ ስም መዝግባችሁ አምስት ስድስት ጊዜ ተቀምጦ ሊሆን ይችላል። ይህ ደግሞ ስልካችሁን ቦታ ያጣበብባችኋል። ሲማችሁ full እያለ ስልክ ቁጥር አልመዘግብም ይላችኋል ማለት ነው። ስለዚህ merge contact የሚለው የሚጠቅማችሁ ደግሞ እነዚህን የተደጋገሙ ስሞች ያመጣና በአንድ ስም merge እንዲታደርጉ ወይም በአንድ እንድትሰበስቡ የሚያግዛችሁ ነው ማለት ነው። እስኪ አሁን ገብቼ ላሳያችሁ። እናንተ በእርግጠኝነት ከስልካችሁ እጅግ በጣም ብዙ ነገሮችን ነው የምታገኙት። ለምሳሌ merge contact ስለው እንደምትመለከቱት ከስልኬ ያሉ contact ኦችን አመጣልኝ። So እነዚህ በሙሉ የተደጋገሙ ናቸው ማለት ነው። ያው ትንሽ ሸፈን አረጋታለሁ ለ privacy፣ ዩቲዩብ ማይፈቅድም እንደዚህ አይነት ነገር። እናንተ ግን ትንሽ blur ሆኖ ይታያችኋል ብዬ ተስፋ አደርጋለሁ። ለምሳሌ መጀመሪያ ላይ select all ብትሉት እንደምታዩት የመጀመሪያው ላይ ይሄ ስልክ ቁጥር አለ። ለምሳሌ ይሄ ስልክ ቁጥር አሁን በሁለት ስም save ሆኗል። እንደምትመለከቱት አንደኛው በዚህ መንገድ save አድርጌዋለሁ አልነግራችሁም። ሁለተኛ ደግሞ እንደዚህ save አድርጌዋለሁ ማለት። ወደ ሁለተኛው ስልክ ቁጥር ስትመጡ ደግሞ ይህን ስልክ ቁጥር ስንት ጊዜ save አድርጌዋለሁ መሰላችሁ? አንድ፣ ሁለት፣ ሶስት ጊዜ save አድርጌዋለሁ ባለማወቅ ማለት ነው። በሌላ ስም፣ በሌላ ስም፣ በሌላ ስም፣ ነገር ግን አንድ የስልክ ቁጥር ነው። So ይህንንም ወደ አንድ መቀየር ማለት ነው። ወደ አንድ ስልክ ቁጥር መቀየር። ይህ ማለት ደግሞ ስልካችሁ ሲማችሁ እንዳይሞላ ያግዛችኋል። ወደዚህም ስትመጡ ይህን ሁለት ጊዜ save አድርጌዋለሁ፣ ሁለት ጊዜ save አድርጌዋለሁ፣ ይህንም ሁለት ጊዜ፣ ሶስት ጊዜ እዚህ save ያረኩት ቁጥር አለ። እንደምትመለከቱ እናንተ ስንት ታገኛላችሁ? ለእናንተ ትቼዋለሁ። ያውም ይሄን ስልኩን ስለማልጠቀምበት ነው እንጂ እናንተ በጣም የተደጋገመ ልታገኙ ትችላላችሁ። So አሁን ወደ መፍትሄው ስንሄድ ምንድን ነው ማድረግ ያለብን? እዚህ ጋር እንደምታዩት default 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 ብሎ ራሱ ያረማቸዋሉ። So ለምሳሌ የመጀመሪያው ላይ ይህን ስልክ ቁጥር ሁለት ጊዜ save ስላደረግኩት የትኛው እንዲሆንልህ ትፈልጋለህ ይለኛል። ለምሳሌ ሁለተኛውን ከነካሁት በዚህ ስም ብቻ save ይሆናል፣ ሁለተኛው ይጠፋል ማለት ነው። ይህን ብቻ ከነካሁት ደግሞ በዚህ ስም ብቻ save ይሆናል፣ የሁለተኛው save የሆነው ይጠፋል ማለት ነው።
ሌሎቹንም በእነዚህ በምትፈልጉት መንገድ save save ካደረጋችሁ በኋላ ከታች merge የሚል አለ፣ ከታች ያለችው ማለት ነው። እሷን ትነካላችሁ። ለምሳሌ እኔ አሁን ልምረጥ፣ ግዴታ ማድረግ ስላለብኝ መምረጥ ይኖርብኛል። እዚህ ጋር ትክክለኛ የሰውየውን ስም እመርጣለሁ። እዚህ ጋርም ሁለተኛው ላይ ትክክለኛ የሰውየውን ስም እመርጣለሁ። እሺ፣ እዚህ ጋርም አስተካክላለሁ። እዚህ ጋርም አስተካክላለሁ። እናንተ አስተካክሉ፣ ምክንያቱም ቁጥሩን እንዳትረሱት ማለት ነው። Okay። እንደዚህ ከጨረሳችሁ በኋላ merge የምትላለች ከታች ነካችኋት ማለት ነው። እንደምታዩት 26 duplicate contact merge ይላል። Merge ሆኗል ማለት ነው። ስለዚህ እናንተ በዚህ መንገድ ማስተካከል ይኖርባችኋል ማለት ነው። ቪዲዮ ረዘመ ለምትሉ እንግዲህ አዝናለሁ። ምክንያቱም እንደዚህ አይነት ጠቃሚ ነገሮች 20 ደቂቃ ቢረዝሙ ያን ያህል ችግር የለውም። አይምሯችን ያው በቲክቶክ ስለለመደ አጫጭር ነገር ነው፣ ለዛ ነው። ሁለተኛ ደግሞ import የሚላል። Import የሚለው ላይ ስትገቡ ደግሞ import ማለት select where you to import your contact from ይላል። ከስልካችሁ ወይም ከሲማችሁ ላይ ያለን ስልክ ቁጥር ወደ Google Drive import ታደርጋላችሁ ማለት ነው። ይህም የሚጠቅማችሁ ምን መሰላችሁ ጓደኞቼ? ለምሳሌ ስልካችሁ ቢጠፋ ወይም ደግሞ ሲማችሁ ቢጠፋ በተለያየ አጋጣሚ ወይም ደግሞ አዲስ ስልክ ልትገዙ ትችላላችሁ። ወይ አዲስ ስልክ ስትገዙ ቀጥታ ያለውን ስልክ ቁጥር ወደ ስልካችሁ ብትፈልጉ ወደ ቀፎ፣ ብትፈልጉ ደግሞ ወደ ሲሙ ለመመዝገብ ያግዛችኋል ማለት ነው። ስለዚህ ግዴታ እዚህ ጋር import ማድረግ አለባችሁ ወደ Google Drive በ account ኣችሁ አማካኝነት ማለት ነው። ስለዚህ import የሚለውን ከነካችሁ በኋላ እዚህ ጋር ያማርጣችኋል። From phone ወይስ ከሲሙ ይላችኋል። ለምሳሌ ከስልኩ ያለውን ልበሉ፣ ከስልኩ ያለውን contact አልኩት። ስለዚህ all የሚል አለ፣ select all የሚል አለ። እናንተ ከፈለጋችሁ select all ማለት ትችላላችሁ። So ከቀፎው ላይ የለም፣ እኔ የለኝም፣ የለህም ብሎኛል። ስለዚህ እወጣለሁ ማለት ነው። ስልኩ እንዳልኩ አልጠቀምበትም። ይሄን እንዳልኳችሁ SIM 2 ላይ ልግባ። So SIM 2 ላይ ስገባ እንደምታዩት እነዚህ ቁጥሮች አሉ። So እናንተ የምትፈልጉትን ለምሳሌ select all አልኩት ማለት ነው። ይህን ማድረጋችሁ ከስልኩ ከሲሙ ላይ አይጠፋም ቁጥሩ፣ recover ይሆንላችኋል እንጂ ማለት ነው። ለምሳሌ ሁሉም ቁጥር እንዳይጠፋባችሁ ከፈለጋችሁ አሁን ለምሳሌ all የሚለውን አረምኩት ማለት ነው። ከዛ ከታች done የምትላለች ማለት ነው። Done የምትለዋን ከነካን በኋላ ወዴት ላርግልህ ነው የሚለው። እዚህ ጋር from SIM 2 to አለ። ከታች select where to import this contact to ይላል። ስለዚህ ወዴት ነው እንዲሆንልህ የምትፈልገው? ወደ ቀፎ ከሆነ ወደ phone የሚለውን ትጫናላችሁ። እኔ የምፈልገው ግን ወደ Google account ኤ፣ ወደ Google Drive ስለሆነ ይህንን account ኤን እመርጣለሁ ማለት ነው። የ Google Drive account መረጥኩኝ። ከታች import የምትላለች ስጨርሱ import አልኩት። አሁን ይሄ ሁሉ ስልክ ቁጥር backup ሆነልኝ ማለት ነው። ስልኬ ቢጠፋ የሆነ ነገር ቢሆን እንኳ ይህን ሁሉ ስልክ ቁጥር Google account ኤ መልሼ ማግኘት እችላለሁ ማለት ነው። So አሁን ትንሽ ሊቆይ ይችላል። እንደምታዩት process ላይ ነው፣ import እያደረገ ነው። ይህን ለማድረግ ኢንተርኔት ያስፈልጋል ማለት ነው። ትንሽ ታገሱት። እስከሚጨርስ እንጠብቀዋለን። በነገራችን ላይ ይህን ቪዲዮ ፌስቡክ ላይ በነፃ እየለቀኩላችሁ ነው። ፌስቡክ አይከፍለኝም በነገራችን ላይ። ስለዚህ እናንተ የሚጠበቀው ምንድን ነው? ቻናሌን እየገባችሁ subscribe ማድረግ ነው። ፌስቡክ ላይ ከሆነ የምታዩት የመጀመሪያው comment ላይ የእንትኔን የቻናሌን link አስቀምጣለሁ። እየገባችሁ check አድርጉ ቻናሌን ማለት ነው። ዩቲዩብ ላይ ከሆናችሁ ደግሞ like እና subscribe ብቻ ነው የሚጠበቀው። ጨረስኩ ማለት ነው። Contacts added to your Google ይላል። Okay በሉት። ይህን ማድረጋችን እንዳልኳችሁ ከስልካችን contact ኦቹ አይጠፉም። ብዙ ሰዎች ስለምትደናገጡ ነው። አሁን backup አደረግን ማለት ነው። ስለዚህ ስልካችን ቢጠፋ፣ ሲማችን ቢሰበር፣ ምን ቢል ስልክ ቁጥራችን ወደ Google backup ሆኗል ማለት ነው። ስለዚህ ሶስተኛው ደግሞ export contact የሚላል። Export contact የሚላል። ይሄ ደግሞ ከሲሙ ወደ ቀፎ ቀጥታ move ለማድረግ፣ ለምሳሌ SIM 1 ላይ ያለውን ወደ SIM 2፣ SIM 2 ላይ ያለውን ወደ SIM 1 move ለማድረግ፣ ለምሳሌ all contacts ብሎ 412 ስልክ ቁጥር አለ ከላይ፣ ወዴት move ላድርግልህ ነው የሚለኝ። ወደ internal storage፣ ወደ SIM 2 የሚል አለ።
ለምሳሌ አዲስ ሲም ከገዛችሁና SIM 2 ላይ ከሆነ አዲሱ ሲማችሁ ከ SIM 1 ያለውን move ወደ SIM 2 ማድረግ ትችላላችሁ ማለት ነው። ይህም export contact ነው እንጂ የሚሆነው ሙሉ በሙሉ move አይሆንም ማለት ነው። አሁንም back እንልና የመጨረሻዋ ይቺ move contact የምትለዋለች። Move contact የምትለው ላይ ግን መጠንቀቅ ይኖርባችኋል። ምንድን መሰላችሁ ጓደኞቼ፣ move contact የሚለው ሙሉ በሙሉ ወደዛኛው move ማድረግ ማለት ነው። ለምሳሌ ቅድም የነገርኳችሁ ኤክስፖርት የሚለው ከስልካችሁ ለምሳሌ ከ SIM 1 ወደ Google move export ስታደርጉ ከሲሙ ላይ ያለው ቁጥር አይጠፋም፣ ነገር ግን ወደዛም ኮፒ ይሆናል። ይሄ ግን ከሲሙ ላይ move የሆነና ሙሉ በሙሉ ወደዛኛው ወደ SIM 2 ወደ ፈለጋችሁበት move የምታደርጉበት ነው ማለት ነው። ለምሳሌ move contact from ይላል። መጀመሪያ ስልክ ቁጥራችሁ ያለበትን ትመርጣላችሁ። ለምሳሌ እኔ SIM 2 ላይ ያለውን ቁጥር ለምሳሌ አንዱን ልጫንለት፣ እናንተ የፈለጋችሁትን። ከዛ done ልና ከታች እጫናለሁ። ወዴት move ላድርግልህ ይለኛል። ስትፈልጉ ወደ SIM 1፣ ወደ SIM 2፣ ሌላ ሲምም ካላችሁ እንደዛ ማድረግ ትችላላችሁ። ወደ ቀፎው ከሆነ ደግሞ phone የሚል አለ፣ መምረጥ ትችላላችሁ። ወደ ጎግል ከሆነ ደግሞ ጎግል የሚለውን ትጫኑና ከታች መጨረሻ ላይ move ስለው አሁን ከሲሙ ላይ አይቀመጥም፣ ነገር ግን ወደ Google move ሆኗል ማለት ነው። ስለዚህ okay ትላላችሁ፣ ትወጣላችሁ ማለት ነው። የመጨረሻው sync contact የሚል ነው። Sync contact ማለት ምን ማለት ነው ጓደኞቼ? ከ Google account ኣችሁ ላይ sync ካደረጋችሁት ለምሳሌ ሙሉ በሙሉ connect አድርጋችሁታል። ከቀፎው ላይ አዲስ ስልክ ቁጥር ስትመዘግቡ automatically ወደ ጎግል ቅድም ባስገባችሁ Google account ወደ Google account ኣችሁ እዛ ላይ automatically ይገባል ማለት ነው። ከስልካችሁ ያለውን ስልክ ቁጥር edit ብታደርጉ፣ ለምሳሌ ስሙን ብታስተካክሉት automatically Google account ኣችሁ ላይ ያለው ስልክ ቁጥር ይስተካከላል ማለት ነው። እንደዚሁም በተመሳሳይ Google account ኣችሁ ላይ ብታስተካክሉ እዚሁ ስልካችሁ ላይም ይስተካከላል ማለት ነው። ስለዚህ sync contact የሚለውን ነክታችሁ የ Google account ኣችሁን ካበራችሁ በኋላ sync የሚለውን ትጫናላችሁ ማለት ነው። ስለዚህ ስልክ ታች sync የሚለውን ትጫናላችሁ። እነዚህ አሁን ሁሉም sync እያለ ነው። ስለዚህ ትጠብቁታላችሁ፣ ትወጣላችሁ ማለት ነው። ስለዚህ ከ Google account ኣችሁ ያገናኛችሁት ስልክ ቁጥር ከዚህኛውም ጋር አዲስ ስልክ ቁጥር ስትጨምሩ automatically እዛም ላይ ይገባል ማለት ነው። እንግዲህ እንደተረዳችሁ ተስፋ አድርጋለሁ። እነዚህ ናቸው እንግዲህ contact ላይ ስትገቡ የምታገኟቸው ጥቅሞች ማለት ነው። ያልገባችሁ ይደገምልኝ የምትሉት ሀሳብ ካለ በ comment አስቀምጡልኝ። የዛሬው አጠር ያለች 12 ደቂቃ ምናምን ናት። ስለተከታተላችሁ ከልብ አመሰግናለሁ። የረሳሁት የምታስታውሱኝ ነገር ካለ በ comment ግለጹልኝ። ሻምበል ነበርኩ። አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።